ግብጾች አሁንም ቢሆን እዚህ አዲስ አበባ ሲመጡ ለመስማማት ዝግጁ ሆነው የመጡ አይመስለኝም። ያልተመነዘረ የቴክኒክ ችግር አልነበረም።
የኤሌክትሪክ አቅርቦት አሁን ለኢትዮጵያ የቅንጦት የሚባልለት ጊዜ አይደለም። ከጠቅላላው ሕዝብ ከ65 ሚሊዮን በላይ ያህሉ መብራትን ናፋቂ ሕዝብ ነው። በጭስ ታፍኖ ምግብ ማብሰል፣ ኩራዝና ጧፍን ለብርሃን ምንጭነት መጠቀም፣ ቋሚ የኤሌክትሪክ አገልግሎትን አለማግኘት በገጠርም ይሁን በከተማ ላለው ኢትዮጵያዊ ዛሬም ፈተና የሆነ ጉዳይ ነው። ለዚህ ታዲያ አሁን ላይ ተስፋው ታላቁ የኢትዮጵያ ህዳሴ ግድብ ነው። የህዳሴው ግድብ ውሃ። ይህ ግድብ በየዓመቱ 32% የሚያድገውን የሀገሪቱን የኤሌክትሪክ ፍላጎት ለመመለስ ተስፋ ተጥሎበታል። ከፈረንጆቹ 1960 ጀምሮ ይህን ግድብ ለመገንባት የተለያዩ ጥናቶች ተደርገዋል። የሌሎች ሀገራት ባለሙያዎችን ጭምር በተሳተፉበት በእነዚህ ጥናቶች ግድቡ ለታችኞቹ ተፋሰስ ሀገራት ጉዳት እንደማያደርስ ተረጋግጧል። ኢትዮጵያ በተናጥልም ከግብፅ ጋርም ጭምር አጥንተዋለች። ጥቅሙ ትልቅ እንደሆነም ጭምር በጥናቱ ተረጋግጧል። አሁን ግን መሬት ላይ ያለው እውነት ከዚህ የተለየ ሆኗል። አንዴ ካርቱም፣ ከዛም ካይሮ፣ ደግሞም አዲስ አበባ እያለ ሲመከርበት የቆየው የድርድር ምክረ ሀሳብ ቀጠናውን አልፎ ዋሽንግተን ድረስ ዘልቋል። መልኩንም ቀይሯል። በተለይም ከውሃ ሙሌቱ ጋር በተገናኘ የቀረበውን የድርድር ምክረ ሀሳብ አንቀበልም ካሉት ግብፅና ሱዳን አንስቶ ድርድሩ ሳይጠናቀቅ የውሃ ሙሌቱ እንዳይጀመር እስካለችው አሜሪካ ድረስ ጉዳዩ እየጦዘ ሄዷል። ወደ ድርድሩ መመለስ የለብንም ያሉ የድርድሩ ቡድን አባላትም እዚህ ውስጥ ይጠቀሳሉ። ለዚህ ሁላ እሰጥ አገባ የዳረገው ደግሞ ባለ 9 ገጹ ሰነድ ነው። ኢትዮጵያ ያዘጋጀችው ይህ የድርድር ምክረ ሀሳብ የግድቡን የአሞላል ሂደት የሚያብራራበትን ክፍል ይዟል። ስለ ሙሌቱም ሲያብራራ የመጀመሪያ ደረጃ ሙሌት በ2 ዓመት የሚከናወን ሲሆን በመጀመሪያው ዓመት 4.9 ሚሊዮን ሜትር ኪዩብ ውሃ እንደሚይዝ ይናገራል። ይህ ቁጥር በቀጣይ ዓመት ወደ 13.5 ቢሊዮን ሜትር ኪዩብ አድጎ በጥቅሉ 18.4 ቢሊዮን ሜትር ኪዩብ ውሃን ግድቡ እንደሚይዝ ያመላክታል። እንዲህ እያለ ግልጽ መረጃዎችን ሙያዊ በሆነ ትንታኔ የሚያስቀምጠው ሰነድ በአረፍተ ነገር ደረጃ ግን ችግር እንዳለበትና አስፈላጊ እንዳልሆነ ነው የሚጠቀሰው። ይህም ማለት ግድቡ በመጀመሪያ ደረጃ ሙሌቱ የመጀመሪያው ዓመት ላይ 4.9 ሚሊዮን ሜትር ኪዩብ ውሃ ከያዘ በኋላ በሁለተኛው ዓመት ወደ ታላቁ የኢትዮጵያ ህዳሴ ግድብ የሚደርሰው ውሃ በዝናብ እጥረት ወይንም በድርቅ ምክንያት ከ31 ቢሊዮን ሜትር ኪዩብ በታች ከሆነ ሙሌቱም አይከናወንም የሚል ነው። ድርቅን ሲገልጽ በኢትዮጵያ የሚከሰተውን ድርቅ ብሎ መጥቀሱም ከዚህ ቀደም ከነበሩ አቋሞች መሻሻልንም አሳይቷል። የሁለተኛ ደረጃው ሙሌትን ግን የኢትዮጵያን ጥቅም በፍጹም የሚጎዳ ሆኖም ተገኝቷል። የሁለተኛ ደረጃ የኢትዮጵያ ህዳሴ ግድብ ውሃ ሙሌት ግድቡ የሚይዘውን ውሃ 49.3 ሚሊዮን ሜትር ኪዩብ እንደሚያደርሰው የውሃ ሚኒስትሩ ስለሺ በቀለም በተደጋጋሚ ሲያብራሩ ቆይተዋል። በተያዘው ውሃ 49.3 ሚሊዮን ሜትር ኪዩብ ውሃ እንዲደርስ ወይንም ከግድቡ የባህር ጠለል በላይ 625 ሜትር በላይ እንዲደርስ በመጀመሪያ ሙሌት ላይ ከወሰደው 2 ዓመት በተጨማሪም ከ2 እስከ 5 ዓመት ይወስዳልም ይላል። እንዲህ እያለ ጥልቅ ማብራሪያዎችን ግልጽ በሆነ መልኩ የሚያስቀምጠው ይህ ሰነድ የታችኛው ተፋሰስ ሀገራትን ፍላጎት ለመመለስ ያለመና የተለሳለሰ ቢሆንም ግብፅና ሱዳን ግን እቅዱ አልተዋጠልንም እያሉ ነው።
ግብጾች አሁንም ቢሆን እዚህ አዲስ አበባ ሲመጡ ለመስማማት ዝግጁ ሆነው የመጡ አይመስለኝም። ያልተመነዘረ የቴክኒክ ችግር አልነበረም።
ድርድሩ ላይ አዲስ አበባ ስትመጣ የምትለሳለሰው፣ ደግሞ ካይሮ ላይ ስትሆን ግራ አጋቢ ሀሳብ የምታቀርበው፣ ግራ የሆነ ሀሳብንም የምታራምደው፣ ዋሽንግተን ላይ የማይመለከታቸውን አካላት ፍረዱኝ ብላ ያዙ ልቀቁን የምትለው ግብፅ ከውሃ አለቃቀቅና አሞላል ጋር በተያያዘ በቁጥር የተደገፈ ማረጋገጫ እንዲሰጣትና ይህንም ለመከታተል በግድቡ አስተዳደር ውስጥ ተሳትፎ ይኖረኝ የሚል ፍላጎት ማሳየቷ በአንድ በኩል፣ በሌላ በኩል ደግሞ የድርድሩ አንዷ ባለጉዳይ የሆነችው ሱዳን ከአሜሪካ የሚደርስባትን ጫና ፍራቻ ይመስላል በሰነዱ ላይ አንፈርምም ስትል አቋሟን አስቀምጣለች። ይህ በእንዲህ እንዳለ ደግሞ የግብፅ መገናኛ ብዙሃን አልአህራምን ጨምሮ በርካቶቹ በህዳሴው ግድብ ላይ የራሴ የሚሉትን ባለሙያ እያስመጡ ትንታኔ እያሰጡበት የባለቤትነት ጥያቄያቸውን ከፍ ለማድረግ እንዲሁም የይገባኛል ጥያቄያቸውንም ለማሽሞንሞን ይዳዳሉ።
ይህ እየሆነ በግብፅ መገናኛ ብዙሃን ዘንድ ዛሬን ድረስ ዘልቋል። አብዛኞቹ የግብፅ መገናኛ ብዙሃን ጋዜጠኞቹን ጨምሮ በህዳሴው ግድብ ላይ የማይመለከታቸውን አካላትም ጭምር እየጠሩ ማብራሪያ ሲያሰጡም እየተስተዋለ የመጣ ጉዳይ ነው።
አዲስ የፈጠሩት የሙሌት ሰንጠረዥ ብለው ያመጡት አለ። የአዲስ የተፈጠረ ሰንጠረዥ የግድቡ የሙሌት ጊዜ ከ12 እስከ 21 ዓመት እንዲቆይ የሚጠይቅ ነው። ይሄ በምንም መመዘኛ acceptable አይደለም፣ ተቀባይነት የሌለው ነው።
በዓለም አቀፍ መገናኛ ብዙሃን ዘንድ ተጽዕኖ ለማሳደርም ጭምር መንገድ ላይ ስለመሆናቸው፣ መንገዱንም ይበልጡን እየገፉበት ስለመሆኑ እያየናቸው ያሉት ተግባራት አመላካች ናቸው። ይህ የግብፅ መገናኛ ብዙሃን የዛሬ መንገድ ነው። አሁን ጥያቄ ምልክት ውስጥ ያለው ጉዳይ ኢትዮጵያ ለእነዚህ ጥያቄዎችና አቋሞች ምን ምላሽ አላት የሚል ነው። መልሱ የሚገኘው ደግሞ የዋሽንግተኑ ክብ ጠረጴዛ ላይ ነው። የዋዜማ ራዲዮ ይህን ጉዳይ የተመለከተ ዘገባ እንደሚያስነብበው በኢትዮጵያ በኩል በድጋሚ ወደ ዋሽንግተን ድርድር መሄድ የለብንም፣ ላልተፈለገ ጫናና ውዝግብ ይዳርገናል የሚሉ የድርድር ቡድን አባላት መኖራቸውን ሰምተናል ይላል። ድርድሩን አንዴ ጀምረነዋል፣ ሙሉ በሙሉ ጥለን መውጣት ጥሩ ውሳኔ አይደለም። ባይሆን የመደራደሪያ ነጥቦቻችን ጥቅማችንን ባስከበረ መልኩ አሸናፊ ሆነው እንዲወጡ እንረባረብ የሚል አቋም አመዝኖ ታይቷል ይላል ይኸው ዘገባ። የህዳሴው ግድብን በተመለከተ ሁለቱ ተደራዳሪ ተቋማት ማለትም የውሃ መስኖና ኤነርጂ ሚኒስቴርና የውጭ ጉዳይ ሚኒስቴር ሲሆኑ፣ የውጭ ጉዳይ ሚኒስቴር ቀድሞ የነበረው የመሪነት ሚና ዝቅ ብሎ ድርድሩ በውሃ ሚኒስትሩ ስለሺ በቀለ መሪነት እንዲካሄድ መደረጉ ሊታሰብበት የሚገባ መሆኑን የተለያዩ ባለስልጣናት ነግረውኛል ይላል የዋዜማ ዘገባ። ጉዳዩ ብዙ ቴክኒካዊ ጉዳዮችን ስለያዘ በውሃ ሚኒስትሩ መመራቱ ተገቢ መሆኑን የሚያምኑ የድርድሩ አባላት ባይሆን ለድርድሩ አሁን እየተሳተፉ ካሉት በተጨማሪ ከፍተኛ የዲፕሎማሲ ክህሎት ያላቸው ባለሙያዎች ቢጨመሩ አስፈላጊ ነውም ሲሉ መናገራቸውን ዘገባው ይናገራል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በዋሽንግተን በተደረገው ድርድር ላይ ተሳትፎ የነበረ ሲሆን፣ አንድም በድርድሩ ከጅምሩ ስላልነበሩም እንዲሁም በዲፕሎማሲው ዘርፍ ካላቸው ውስን ልምድ የተነሳ የመሪነት ሚና ከመጫወት ይልቅ የሀገር ጥቅም የሚጎዳ ስምምነት አካል ላለመሆን ሲጠነቀቁ እንደነበር የቅርብ ምንጮቻችን ነግረውናል ይላል የዋዜማ ዘገባ። ድርድሩ እንዲቋረጥ የተደረገውም በአቶ ገዱም ይህን ጉዳይ እናዘግየው የሚል ውሳኔ መሆኑም ይታወሳል ባይ ነው ይኸው ዘገባ። ነገሮች እንዲህ ባለ እንጥልጥል ላይ ተገኝተዋል። አሁን ጥያቄው የኢትዮጵያ ወደ ዋሽንግተኑ ድርድር ትመለሳለች ወይስ የሚል ሆኗል።
እኛ ከላይ በኩል ስለሆን የተጠራቀመውን ውሃ መንዝሮ በመስጠት ለእኛም ኃይል አመንጭቶ ለነሱም ችግራቸውን እንዲወጡበት ከማድረግ በቂ ትብብር አድርገናል። በዛ መሀል ሰፊ ልዩነት ባይኖርም ያንን ራሱ ለመቀበል ዝግጁ አልነበሩም።
ያም ሆነ ይህ ግን የውሃ ሙሌቱ በተያዘለት እቅድ መሰረት በሐምሌ ወር እንደሚጀመር ጠቅላይ ሚኒስትር አብይ አህመድ ዛሬ አስታውቀዋል። የውሃ ሙሌቱ እንዳይጀመር ግብፅ ለተባበሩት መንግስታት የጸጥታው ምክር ቤት ላስገባችው ቅሬታ ደግሞ ኢትዮጵያ ተገቢውም የምላሽ ሰነድ ማዘጋጀቷ ደግሞ በውሃ መስኖና ኤነርጂ ሚኒስቴር ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተገልጿል። የታችኛው ተፋሰስ ሀገራትን ያካተተው የዋሽንግተኑ መድረክ ለውይይት ክፍት ካልሆነ በስተቀር ኢትዮጵያ ወደ መድረኩ እንደማትመለስም ተሰምቷል። የመጀመሪያው ሙሌትን ማስጀመርን በተመለከተ ከዚህ ቀደም በግብፅም ሆነ በሱዳን በኩል ስምምነት የነበረ ቢሆንም አሁንም ግን የሙሌት አተገባበሩን የሚገልጸውን technical ሰነድ እንዲልክላቸውና እንዲመለከቱ ሲጠየቁ በሁለቱም በኩል ፈቃደኝነት አለመኖሩም ተጠቁሟል። ኢትዮጵያ አሁንም የሶስትዮሽ ድርድሩ ቀድሞ በተቀመጠው መርሆች ለአፍሪካ ችግር አፍሪካዊ መፍትሄ ሊሰጥ በሚችል መልኩ እንዲቀጥል ቢደረግ ፍቃዷ መሆኑም ተመላክቷል። ቀድሞም የምታራምደውን የጋራ ተጠቃሚነት መርህ መቀጠልም የኢትዮጵያ የምንጊዜም አቋሟ ነው። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በአንድ ወቅት በነበራቸው ጋዜጣዊ መግለጫ ላይ ከአንድ ጋዜጠኛ የተጠየቁት ጥያቄ ይህን መልስ እንዲሰጡ አስገድዷቸው ነበር። ግድቡ የእኔ ነው።